መንገድ ቢበላሽ ተጠያቂው የመንገድ ትራንስፖርት ነው አይደለም? ነው አይደለም? ዲን ሲበላሽ ማን ነው ተጠያቂው? ምስቃንና ምናምን ብሎ ሙስሊም ሲተራረድ ማን ነው ተጠያቂው? ላኢላሃ ኢለላህ ያለ ኦሮሞና ሱማሌ ሲገዳደል ገዳይ አላሁ አክበር ብሎ ሲተኩስ ሟች ላኢላሃ ኢለላህ ብሎ ሲሞት ተጠያቂው መንግስት ነው? መንግስት እንዳትለኝ፣ አላህ መንግስት ብትል አይሰማህም። በየመስጂዱ chance ተሰጥቶ ኢተቁላህ፣ ሙስሊም የሙስሊምን ደሙን፣ ገንዘቡን፣ ክብሩን እንዳይነካ ተከልክሏል እስካላልክ ድረስ ወላሂ لا تفلح أبدا፣ لا تفلح أبدا። በዚህ በሱማሌ ክልል ኦሮሞና ሱማሌ ተጣልተዋል ነበር። ድሬዳዋ የሚገኝ አንድ ጉራጌ ስራው ምን ነበር? ወጫሌ ገብቶ በዚህ በጅጅጋ በኩል ኮንትሮባንድ ነበር የሚሰራው። ያዙት ሙስሊሞች። እሱ ምንድን ነው? ሙስሊም። አንገቱ ላይ ቢላዋ አደረገበት ሊያርደው። አንደኛው ያዘው። እውነተኛ ታሪክ ነው የምነግራችሁ። ቁልፉን ተቀበሉት፣ መኪናውን ተቀበሉት፣ ገንዘቡን ተቀበሉት። አንደኛው ምን አለው? አትረደው፣ ኦሮሞ አይደለም ጉራጌ ነው። ኦሮሞ ቢሆን ሊያርደው ነበር። ላኢላሃ ኢለላህ እያለ ሊያርደው ነበር። መታወቂያውን ብቻ መለሱለት። ብትገደል ሬሳህን መፈለጊያ ይሆናል ተብሎ። የታሉ ዱዓቶች? የታሉ የቻናል ባለቤቶች? ሰው አላህን ፍራ ካልተባለ ይተራረዳል አይተራረድም? ገንዘብ ማሰባሰቢያ ላይ አይደለም እናንተ እንድትመጡ የምንፈልገው። ደሙ ከመከሰቱ በፊት የአንድ ሙስሊም ሞት ተራ ሞት ነው እንዴ? የአንድ ሰላማዊ ሰው ከሃዲ እንኳን ቢሆን ሞቱ ተራ ሞት አይደለም። እናት ናት 9 ወር የተሸከመችው፣ ለፍታ ያሳደገችው ሰው በጠራራ ቀን በቢላዋ እየታረደ ጉዳችንን አያችሁልኝ። አላህ አይታረቀንም ወይ? እንዴት ብሎ ይታረቀን? እኛ ለሱ ህግ እጅ ሳንሰጥ የሙስሊም ደም እያፈሰስን በጋርዶ የማያውቀው ላኢላሃ ኢለላህ ባለ ሰው ይለማመደዋል ማረዱን ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እሳት እንዳይዘንብ እፈራለሁ። እሳት እንዳይዘንብ እፈራለሁ። ከሊማ ላኢላሃ ኢለላህ በአንድ ሚዛን ሰባት ሰማይ ሰባት ምድር በውስጧ ከያዘችውም ጭምር በአንድ ሚዛን ክንፉ ቢሆን ላኢላሃ ኢለላህ ሚዛኑን ትደፋው ነበር የተባለን ቃል የተሸከመ ሰው በጠራራ ፀሐይ የሚታረድበት ለዚህ ግማታም ጥንብ ዘረኝነት ሲባል ኢና ሊላሂ ወኢና ኢለይሂ ራጂዑን። ከሽርክ ጀምሮ ቢድዓ የኛው በሽታ ነው። ዘረኝነት የኛው በሽታ ነው። ጫት የኛው በሽታ ነው። ሴት ማሰቃየት የኛው በሽታ ነው። የኛ በሽታ ምንድን ነው ያልሆነው? ኳስ የኛ በሽታ ነው። ሲጋራ የኛ በሽታ ነው። ሺሻ የኛ በሽታ ነው። ይሄ ሁሉ ኃላፊትና ማ ላይ ነው የሚመጣው? የመስጂድ ኢማሞች ላይ፣ ዱዓቶች ላይ፣ ለሁሉም ተጠያቂ አለው። ሃይማኖቱንም ይሁን ዱንያን በተመለከተ የነቢያት ወራሾች ናቸው አይደሉም መሪዎቹ? ምድር የተበላሸችው በማን ምክንያት ነው? ቅያማ እየቀረብን ስንሄድ ኢልም ይነሳል። በምን ምክንያት? ቢቀብዲል ዑለማ፣ በዑለማዎች ሞት ምክንያት። በህይወት ያሉት ካልተናገሩ ከሞቱ በላይ ነው። ምንም ጥቅም የለውም የነሱ መኖር። አደራችሁን አደራችሁን ውጡ ከዘረኝነት። እኛስ ሀበሻዎች ነን አይደል? ረሱል በተላኩበት ዘመን እንኳን ባሪያ የምንባል ነበር ነን አይደለንም? ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? ላ ፈድለ ለአረብ አለ ለአጀም፣ አረቦች ከአረብ ውጭ ባለው ላይ ብልጫ የላቸውም አሉ። ቶ እኔ አማራው በሆነ ኦሮሞ ላይ፣ የሆነ ኦሮሞ በሆነው አማራ ላይ፣ ምስቃኑ ከጉራጌው፣ ጉራጌው ከስልጤው፣ ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ኢላ ቢተቅዋ። አላሁ ስብሓነሁ ወተዓላ እሱን ከሚፈሩት ያደርገን፣ ዒልም ይጨምርልን፣ ደማችንን በርስ በርስ ከመፋሰስ ይጠብቅልን፣ ከጠላቶቻችን ሁሉ ሴራ እሱ ይጠብቀን፣ የተውሂድ ባለቤቶች ያድርገን፣ እኛንም ዝርያዎቻችንንም በተውሂድ ይውሰደን። እኛንም ዝርያዎቻችንን በተውሂድ ይውሰደን። እኛንም ዝርያዎቻችንን በተውሂድ ይውሰደን። መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። ወሰለ ላሁማ ዐላ ነቢይና ሙሐመድ وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.
ትራንስፖርት ነው አይደለም? ነው አይደለም? ዲን ሲበላሽ ማን ነው ተጠያቂው? ምስቃንና ምናምን ብሎ ሙስሊም ሲተራረድ ማን ነው ተጠያቂው? ላኢላሃ ኢለላህ ያለ ኦሮሞና ሱማሌ ሲገዳደል ገዳይ አላሁ አክበር ብሎ ሲተኩስ ሟች ላኢላሃ ኢለላህ ብሎ ሲሞት ተጠያቂው መንግስት ነው? መንግስት እንዳትለኝ፣ አላህ መንግስት ብትል አይሰማህም። በየመስጂዱ chance ተሰጥቶ ኢተቁላህ፣ ሙስሊም የሙስሊምን ደሙን፣ ገንዘቡን፣ ክብሩን እንዳይነካ ተከልክሏል እስካላልክ ድረስ ወላሂ لا تفلح أبدا، لا تفلح أبدا። በዚህ በሱማሌ ክልል ኦሮሞና ሱማሌ ተጣልተዋል ነበር። ድሬዳዋ የሚገኝ አንድ ጉራጌ ስራው ምን ነበር? ወጫሌ ገብቶ በዚህ በጅጅጋ በኩል ኮንትሮባንድ ነበር የሚሰራው። ያዙት ሙስሊሞች። እሱ ምንድን ነው? ሙስሊም። አንገቱ ላይ ቢላዋ አደረገበት ሊያርደው። አንደኛው ያዘው። እውነተኛ ታሪክ ነው የምነግራችሁ። ቁልፉን ተቀበሉት፣ መኪናውን ተቀበሉት፣ ገንዘቡን ተቀበሉት። አንደኛው ምን አለው? አትረደው፣ ኦሮሞ አይደለም ጉራጌ ነው። ኦሮሞ ቢሆን ሊያርደው ነበር። ላኢላሃ ኢለላህ እያለ ሊያርደው ነበር። መታወቂያውን ብቻ መለሱለት። ብትገደል ሬሳህን መፈለጊያ ይሆናል ተብሎ። የታሉ ዱዓቶች? የታሉ የቻናል ባለቤቶች? ሰው አላህን ፍራ ካልተባለ ይተራረዳል አይተራረድም? ገንዘብ ማሰባሰቢያ ላይ አይደለም እናንተ እንድትመጡ የምንፈልገው። ደሙ ከመከሰቱ በፊት የአንድ ሙስሊም ሞት ተራ ሞት ነው እንዴ? የአንድ ሰላማዊ ሰው ከሃዲ እንኳን ቢሆን ሞቱ ተራ ሞት አይደለም። እናት ናት 9 ወር የተሸከመችው፣ ለፍታ ያሳደገችው ሰው በጠራራ ቀን በቢላዋ እየታረደ ጉዳችንን አያችሁልኝ። አላህ አይታረቀንም ወይ? እንዴት ብሎ ይታረቀን? እኛ ለሱ ህግ እጅ ሳንሰጥ የሙስሊም ደም እያፈሰስን በጋርዶ የማያውቀው ላኢላሃ ኢለላህ ባለ ሰው ይለማመደዋል ማረዱን ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እሳት እንዳይዘንብ እፈራለሁ። እሳት እንዳይዘንብ እፈራለሁ። ከሊማ ላኢላሃ ኢለላህ በአንድ ሚዛን ሰባት ሰማይ ሰባት ምድር በውስጧ ከያዘችውም ጭምር በአንድ ሚዛን ክንፉ ቢሆን ላኢላሃ ኢለላህ ሚዛኑን ትደፋው ነበር የተባለን ቃል የተሸከመ ሰው በጠራራ ፀሐይ የሚታረድበት ለዚህ ግማታም ጥንብ ዘረኝነት ሲባል ኢና ሊላሂ ወኢና ኢለይሂ ራጂዑን። ከሽርክ ጀምሮ ቢድዓ የኛው በሽታ ነው። ዘረኝነት የኛው በሽታ ነው። ጫት የኛው በሽታ ነው። ሴት ማሰቃየት የኛው በሽታ ነው። የኛ በሽታ ምንድን ነው ያልሆነው? ኳስ የኛ በሽታ ነው። ሲጋራ የኛ በሽታ ነው። ሺሻ የኛ በሽታ ነው። ይሄ ሁሉ ኃላፊትና ማ ላይ ነው የሚመጣው? የመስጂድ ኢማሞች ላይ፣ ዱዓቶች ላይ፣ ለሁሉም ተጠያቂ አለው። ሃይማኖቱንም ይሁን ዱንያን በተመለከተ የነቢያት ወራሾች ናቸው አይደሉም መሪዎቹ? ምድር የተበላሸችው በማን ምክንያት ነው? ቅያማ እየቀረብን ስንሄድ ኢልም ይነሳል። በምን ምክንያት? بقبض العلماء፣ በዑለማዎች ሞት ምክንያት። በህይወት ያሉት ካልተናገሩ ከሞቱ በላይ ነው። ምንም ጥቅም የለውም የነሱ መኖር። አደራችሁን አደራችሁን ውጡ ከዘረኝነት። እኛስ ሀበሻዎች ነን አይደል? ረሱል በተላኩበት ዘመን እንኳን ባሪያ የምንባል ነበር ነን አይደለንም? ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? لا فضل للعرب على العجم፣ አረቦች ከአረብ ውጭ ባለው ላይ ብልጫ የላቸውም አሉ። ቶ እኔ አማራው በሆነ ኦሮሞ ላይ፣ የሆነ ኦሮሞ በሆነው አማራ ላይ፣ ምስቃኑ ከጉራጌው፣ ጉራጌው ከስልጤው፣ ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ኢላ ቢተቅዋ። አላሁ ስብሓነሁ ወተዓላ እሱን ከሚፈሩት ያደርገን፣ ዒልም ይጨምርልን፣ ደማችንን በርስ በርስ ከመፋሰስ ይጠብቅልን፣ ከጠላቶቻችን ሁሉ ሴራ እሱ ይጠብቀን፣ የተውሂድ ባለቤቶች ያድርገን፣ እኛንም ዝርያዎቻችንንም በተውሂድ ይውሰደን። እኛንም ዝርያዎቻችንን በተውሂድ ይውሰደን። እኛንም ዝርያዎቻችንን በተውሂድ ይውሰደን። መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። ወሰለ ላሁማ ዐላ ነቢይና ሙሐመድ وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.
መንገድ ቢበላሽ ተጠያቂው የመንገድ ትራንስፖርት ነው አይደለም? ነው አይደለም? ዲን ሲበላሽ ማን ነው ተጠያቂው? ምስቃንና ምናምን ብሎ ሙስሊም ሲተራረድ ማን ነው ተጠያቂው? ላኢላሃ ኢለላህ ያለ ኦሮሞና ሱማሌ ሲገዳደል ገዳይ አላሁ አክበር ብሎ ሲተኩስ ሟች ላኢላሃ ኢለላህ ብሎ ሲሞት ተጠያቂው መንግስት ነው? መንግስት እንዳትለኝ፣ አላህ መንግስት ብትል አይሰማህም። በየመስጂዱ chance ተሰጥቶ ኢተቁላህ፣ ሙስሊም የሙስሊምን ደሙን፣ ገንዘቡን፣ ክብሩን እንዳይነካ ተከልክሏል እስካላልክ ድረስ ወላሂ لا تفلح أبدا፣ لا تفلح أبدا። በዚህ በሱማሌ ክልል ኦሮሞና ሱማሌ ተጣልተዋል ነበር። ድሬዳዋ የሚገኝ አንድ ጉራጌ ስራው ምን ነበር? ወጫሌ ገብቶ በዚህ በጅጅጋ በኩል ኮንትሮባንድ ነበር የሚሰራው። ያዙት ሙስሊሞች። እሱ ምንድነው? ሙስሊም። አንገቱ ላይ ቢላዋ አደረገበት ሊያርደው። አንደኛው ያዘው። እውነተኛ ታሪክ ነው የምነግራችሁ። ቁልፉን ተቀበሉት፣ መኪናውን ተቀበሉት፣ ገንዘቡን ተቀበሉት። አንደኛው ምን አለው? አትረደው፣ ኦሮሞ አይደለም ጉራጌ ነው። ኦሮሞ ቢሆን ሊያርደው ነበር። ላኢላሃ ኢለላህ እያለ ሊያርደው ነበር። መታወቂያውን ብቻ መለሱለት። ብትገደል ሬሳህን መፈለጊያ ይሆናል ተብሎ። የታሉ ዱዓቶች? የታሉ የቻናል ባለቤቶች? ሰው አላህን ፍራ ካልተባለ ይተራረዳል አይተራረድም? ገንዘብ ማሰባሰቢያ ላይ አይደለም እናንተ እንድትመጡ የምንፈልገው። ደሙ ከመከሰቱ በፊት የአንድ ሙስሊም ሞት ተራ ሞት ነው እንዴ? የአንድ ሰላማዊ ሰው ከሃዲ እንኳን ቢሆን ሞቱ ተራ ሞት አይደለም። እናት ናት 9 ወር የተሸከመችው፣ ለፍታ ያሳደገችው፣ ሰው በጠራራ ቀን በቢላዋ እየታረደ ጉዳችንን አያችሁልኝ። አላህ አይታረቀንም ወይ? እንዴት ብሎ ይታረቀን? እኛ ለሱ ህግ እጅ ሳንሰጥ የሙስሊም ደም እያፈሰስን በጋርዶ የማያውቀው ላኢላሃ ኢለላህ ባለ ሰው ይለማመደዋል ማረዱን ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እሳት እንዳይዘንብ እፈራለሁ። እሳት እንዳይዘንብ እፈራለሁ። ከሊማ ላኢላሃ ኢለላህ በአንድ ሚዛን ሰባት ሰማይ ሰባት ምድር በውስጧ ከያዘችውም ጭምር በአንድ ሚዛን ክንፉ ቢሆን ላኢላሃ ኢለላህ ሚዛኑን ትደፋው ነበር የተባለን ቃል የተሸከመ ሰው በጠራራ ፀሐይ የሚታረድበት ለዚህ ግማታም ጥንብ ዘረኝነት ሲባል ኢና ሊላሂ ወኢና ኢለይሂ ራጂዑን። ከሽርክ ጀምሮ ቢድዓ የኛው በሽታ ነው። ዘረኝነት የኛው በሽታ ነው። ጫት የኛው በሽታ ነው። ሴት ማሰቃየት የኛው በሽታ ነው። የኛ በሽታ ምንድነው ያልሆነው? ኳስ የኛ በሽታ ነው። ሲጋራ የኛ በሽታ ነው። ሺሻ የኛ በሽታ ነው። ይሄ ሁሉ ኃላፊትና ማ ላይ ነው የሚመጣው? የመስጂድ ኢማሞች ላይ፣ ዱዓቶች ላይ፣ ለሁሉም ተጠያቂ አለው። ሃይማኖቱንም ይሁን ዱንያን በተመለከተ የነብያት ወራሾች ናቸው አይደሉም መሪዎቹ? ምድር የተበላሸችው በማን ምክንያት ነው? ቅያማ እየቀረብን ስንሄድ ኢልም ይነሳል። በምን ምክንያት? ቢቀብዲል ዑለማ፣ በዑለማዎች ሞት ምክንያት። በህይወት ያሉት ካልተናገሩ ከሞቱ በላይ ነው። ምንም ጥቅም የለውም የነሱ መኖር። አደራችሁን አደራችሁን ውጡ ከዘረኝነት። እኛስ ሀበሻዎች ነን አይደል? ረሱል በተላኩበት ዘመን እንኳን ባሪያ የምንባል ነበር ነን አይደለንም? ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? ላ ፈድለ ለአረብ አለ ለአጀም፣ አረቦች ከአረብ ውጭ ባለው ላይ ብልጫ የላቸውም አሉ። ቶ እኔ አማራው በሆነ ኦሮሞ ላይ፣ የሆነ ኦሮሞ በሆነው አማራ ላይ፣ ምስቃኑ ከጉራጌው፣ ጉራጌው ከስልጤው፣ ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ኢላ ቢተቅዋ። አላሁ ስብሓነሁ ወተዓላ እሱን ከሚፈሩት ያደርገን፣ ዒልም ይጨምርልን፣ ደማችንን በርስ በርስ ከመፋሰስ ይጠብቅልን፣ ከጠላቶቻችን ሁሉ ሴራ እሱ ይጠብቀን፣ የተውሂድ ባለቤቶች ያድርገን፣ እኛንም ዝርያዎቻችንንም በተውሂድ ይውሰደን። እኛንም ዝርያዎቻችንን በተውሂድ ይውሰደን። እኛንም ዝርያዎቻችንን በተውሂድ ይውሰደን። መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك